ሰላም ተመልካቾቻችን፣ እንዴት አላችሁ? እንደተለመደው የአምባ ዲጂታልን ዕለታዊ ሰባት ዜናዎች ይዘን ቀርበናል። ለዛሬ ረቡዕ የካቲት 9 2014 ከያዝንላችሁ ዜናዎች መካከል የህወሓት ኃይሎች ተቆጣጥረዋቸው የነበረው የአማራ ክልል ሁለት ከተሞችን በተመለከተ ዓለም አቀፉ የሰብአዊ መብት ተቋም አምነስቲ ኢንተርናሽናል አዲስ ሪፖርት ይፋ አድርጓል። ሪፖርቱን ተመልክተነዋል። በሶማሌ ክልል አውባሬ ከተማ ውጥረት መንገሱ እየተነገረ ይገኛል። በከተማውም እንደተፈጠረ ትሰማላችሁ። በሌላ በኩል መንግስት በድጋሚ በተቆጣጠራቸው የአማራ ክልል የኦሮሚያ ልዩ ዞን አካባቢዎች በመቶዎች የሚቆጠሩ ንጹሐን መገደላቸውን የሚያመለክት መረጃም ወጥቷል። ምርጫ ቦርድ ብልጽግናና የኦሮሞ ፌዴራሊስት ኮንግረስ ፓርቲን ጨምሮ ለ26 ፓርቲዎች ማሳሰቢያ ሰጥቷል። ማሳሰቢያው ከምን ጋር የተገናኘ ነው የሚለውንም ይዘናል። ሌሎች ዜናዎችን አክለን ዛሬም የውጭ ሀገራት ገንዘቦች በስንት ሲመነዘሩ እንደዋሉ እነግራችኋለን። ውድ ተመልካቾቻችን፣ ሁልጊዜም እንደምንላችሁ የምንለቃቸውን መረጃዎችና ሌሎች ዝግጅቶቻችንን ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። ሀገራዊ ምክክሩ በፓርላማ በአሸባሪነት የተፈረጁ አካላትን እንደማያካትት ብልጽግና ፓርቲ ገለጸ። በኮሚሽነሮች ምርጫ ሂደት ላይ የሚገኘው ሀገራዊ ምክክር መድረክ በህዝብ እንደራሴዎች በኩል አሸባሪ ተብለው ከተፈረጁ አካላት ጋር መደራደር ማለት አይደለም ሲል ፓርቲው በዛሬው ዕለት በማህበራዊ ትስስር ገጹ ላይ አመልክቷል። በታህሳስ ወር 2014 አምባሳደር ሬድዋን ሁሴን ለአናዶሉ ኤጀንሲ እንደገለጹት ጉዳዩን የምናገርበት ባይሆንም ህወሓት ወታደራዊ ትጥቁን የሚፈታና በውስጡ የሚገኙ ወንጀለኞችን አሳልፎ የሚሰጥ ከሆነ በሀገራዊ ምክክር ሊሳተፍ ይችላል ማለታቸው መዘገቡ የሚታወስ ነው። የሀገራዊ ምክክር ዋና ዓላማ እንደ ህገ መንግስትና ሰንደቅ ዓላማ ባሉ ሀገራዊ ጉዳዮች ላይ ከፋፋይ ሀሳቦችን በሚያቀራርቡ ሀሳቦች መተካት ማስቻል ነው ሲል ብልጽግና ፓርቲ በዛሬው ዕለት በጽሁፉ ገልጸዋል። የህዝብ ተወካዮች ምክር ቤት በቅርቡ 42 እጩ ኮሚሽነሮችን በህዝብ ድምፅ ሰብስቦ ይፋ ያደረገ ሲሆን የምክክር ኮሚሽኑ በ11 ኮሚሽነሮች እንደሚመራ መገለጹም ይታወሳል። አሜሪካ በኢትዮጵያ በአስቸኳይ ጊዜ አዋጅ የታሰሩ ዜጎች እንዲለቀቁ አሳሰበች። በኢትዮጵያ ታውጆ የነበረው የአስቸኳይ ጊዜ አዋጅ መነሳቱን ተከትሎ በአዋጁ የታሰሩ ዜጎች እንዲለቀቁ አሜሪካ አሳስባለች። የአሜሪካ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ የአስቸኳይ ጊዜ አዋጁ መነሳቱን በበጎ እንደሚመለከተው ገልጿል። መንግስት አዋጁ እንዲነሳ ማድረጉ እየተካሄደ ያለውን ግጭት በሰላም ለመፍታት ተጨማሪ ጠቃሚ እርምጃ እንደሚሆንም አሜሪካ አስታውቃለች። ይህ እርምጃም በአዋጁ የታሰሩ ሰዎችን በአስቸኳይ በመፍታት ሊቀጥል እንደሚገባም ነው የአሜሪካ መንግስት የጠየቀው። ከጥቅምት 24 2014 ጀምሮ ተግባራዊ የነበረውን የአስቸኳይ ጊዜ አዋጅ መነሳት ሁሉን አቀፍ ምክክርን ለማፋጠንና ውጤታማ ብሔራዊ ምክክር ለማድረግ እንደሚያግዝም ነው አሜሪካ ያስታወቀችው። አሜሪካ ግጭት እንዲቆም፣ የሰብአዊ አቅርቦት እንዳይደናቀፍ፣ የመብቶችን ጥሰት በተመለከተ ግልጽ ምርመራ እንዲደረግ የሚያስችል ንግግር ከሁሉም ወገኖች ጋር እንደምታደርግ አስታውቃለች። ለ6 ወራት ተጥሎ የነበረው የአስቸኳይ ጊዜ አዋጅ የተነሳው በትላንትናው ዕለት መሆኑ ይታወቃል። ምርጫ ቦርድ ገዢው ብልጽግና፣ ኦፌኮና ነፓን ጨምሮ 26 ፓርቲዎች በአንድ ወር ውስጥ ጠቅላላ ጉባኤ እንዲያደርጉ አሳሰበ። የኢትዮጵያ ብሔራዊ ምርጫ ቦርድ ገዢው ብልጽግና፣ የኦሮሞ ፌዴራሊስት ኮንግረስ ኦፌኮና ነጻነትና እኩልነት ነፓን ጨምሮ 26 ፓርቲዎች በአንድ ወር ውስጥ ጠቅላላ ጉባኤ በማድረግ የሰነድ ማሻሻያዎችን እንዲያስገቡ በዛሬው ዕለት አሳስበዋል። ቦርዱ ህዳር 13 2014 ከፓርቲዎች ጋር ባደረገው ምክክር ከስድስተኛው ሀገራዊ ምርጫ መጠናቀቅ በኋላ ጠቅላላ ጉባኤ እንዲያካሂዱና የሰነድ ማሻሻያ እንዲያደርጉ የተገለጸላቸው ፓርቲዎች የሚጠበቅባቸውን አጠናቀው ባለማቅረባቸው የአስቸኳይ ጊዜ አዋጁ በተነሳ በአንድ ወር ጊዜ ውስጥ ጠቅላላ ጉባኤያቸውን እንዲያከናውኑና ለቦርዱ እንዲያስገቡ መወሰኑ በምክክሩ ወቅትም ለፓርቲዎች መገለጹን አስታውሷል። በዚሁ መሰረት የህዝብ ተወካዮች ምክር ቤት በትላንትናው ዕለት የአስቸኳይ ጊዜ አዋጁ እንዲነሳ መወሰኑን ተከትሎ ፓርቲዎቹ ጠቅላላ ጉባኤ በማከናወን እንዲሁም አስፈላጊ የሰነድ ማሻሻያዎችን በአንድ ወር ጊዜ ውስጥ በማድረግ እንዲያስገቡ ጠይቀዋል። ከብልጽግና፣ ኦፌኮና ነፓ በተጨማሪ ጠቅላላ ጉባኤ እንዲያደርጉ ከተባሉት መካከል የአማራ ብሔራዊ ንቅናቄ፣ የኦሮሞ ነጻነት ንቅናቄ፣ የኢትዮጵያ ነጻነት ፓርቲ፣ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ፣ የአዲስ ትውልድ ፓርቲ፣ የመላው ኢትዮጵያ አንድነት ድርጅት፣ የኦጋዴን ብሔራዊ ነጻነት ግንባር፣ የኢትዮጵያ ብሔራዊ አብዮታዊ ፓርቲና ህብር ኢትዮጵያ ዲሞክራሲያዊ ፓርቲ ይገኙበታል። የህወሓት ኃይሎች በአማራ ክልል ከተሞች በንጹሐን ዜጎች ላይ ግድያና ያስገድዶ መድፈር ጥቃቶችን መፈጸማቸውን አምነስቲ ኢንተርናሽናል በሪፖርቱ ይፋ አደረገ። የህወሓት ኃይሎች በአማራ ክልል ከተሞች በንጹሐን ዜጎች ላይ ግድያና ያስገድዶ መድፈር ጥቃቶችን መፈጸማቸውን አምነስቲ ኢንተርናሽናል በዛሬው ዕለት ይፋ ባደረገው አዲስ ሪፖርቱ ገልጿል። ዓለም አቀፉ የሰብአዊ መብት ተሟጋች አምነስቲ ታጣቂዎቹ የአማራ ክልል ከተሞች በሆኑት በጭናና ቆቦ ከተሞች እንዲሁም በአካባቢው በሚገኙ ስፍራዎች ላይ ጥቃት አድርሰዋል ያለው ከነሐሴ 2013 እስከ መስከረም 2014 የመጀመሪያ ቀናት ድረስ ነው። አምነስቲ በሪፖርቱ ታጣቂዎቹ በአካል ላይ ካደረሷቸው ጥቃቶች በተጨማሪ የግድያ ማስፈራሪያዎች፣ ብሔር ተኮር ስድቦችና ማንቋሸሾችን ማድረሳቸውንም ጠቁመዋል። የሰብአዊ መብት ቡድኑ ይፋ ላደረገው ሪፖርት 27 የዓይን እማኞችንና ከጥቃት የተረፉ እንዲሁም የሟቾችን አስክሬን በመሰብሰብ የቀብር ስነ ስርዓት የፈጸሙ ሰዎችን ማናገሩን አመልክቷል። አምነስቲ የትግራይ ኃይሎች በሰሜን ምስራቅ አማራ በምትገኘው ቆቦ ከተማ ያልታጠቁ ሲቪል ሰዎችን ሆነ ብለው የገደሉት በአማራ ሚሊሻና በታጠቁ ገበሬዎች የደረሰባቸውን ሽንፈት ለመበቀል ነው ብለዋል። በጥቃቱ ላይ የተናገሩት የዓይን እማኝ በአካባቢው ንጹሐን መረሸናቸውን አስታውሰው ከትምህርት ቤት አቅራቢያ በርካታ አስክሬኖችን ማየታቸውንም ገልጸዋል። ከእነዚህ መካከል 20 አስክሬኖች በውስጥ ልብስ ብቻ ነበሩ ብለዋል። አክለውም አብዛኞቹ ጭንቅላታቸውን፣ ሌሎቹ ኋላ እንዲሁም ከጀርባቸው በጥይት የተመቱ ስለመሆናቸውም አመልክተዋል። በሌላ በኩል ከሐምሌ 2013 ጀምሮ በጭናና በዙሪያዋ ዕድሜያቸው 14 የሚሆኑ ሴት ታዳጊዎችን ጨምሮ የትግራይ ኃይሎች በርካታ ሴቶችን በመኖሪያ ቤታቸው ውስጥ መድፈራቸውንና አስገድደው ምግብ እንዲያበስሉላቸው ማድረጋቸውን አምነስቲ በሪፖርቱ አስፍሯል። አምነስቲ ያነጋገራቸው 14 የጾታዊ ጥቃት ሰለባዎች በቡድን አንዳንዶቹ ልጆቻቸው ፊት መደፈራቸውን ተናግረዋል። ለዚህ ማሳያ አንዲት የሰባተኛ ክፍል ተማሪና የ14 ዓመት ታዳጊ ከእናቷ ጋር በመኖሪያቸው ድር ባህር ላይ መደፈሯን ለአምነስቲ ተናግራለች። የአምነስቲ የምስራቅ አፍሪካ ዳይሬክተር ሳራ ጃክሰን የህወሓት ኃይሎች በስፋት ያስገድዶ መድፈር ጥቃቶችን፣ ግድያዎችንና ከሆስፒታል ሳይቀር ዝርፊያ መፈጸማቸውን ገልጸዋል። ምክትል ዳይሬክተሯ የህወሓት አመራሮች በዚህ ወንጀል ተሳታፊ ሳይሆኑ አይቀሩም የተባሉ አባላቱን ከጦር እንዲያስወግድም ጠይቀዋል። አምነስቲ ኢንተርናሽናል በህወሓት ታጣቂዎች የተፈጸሙ የሰላማዊ ሰዎች ግድያ አሊያም የተማረኩ እስረኞች፣ እጅ የሰጡ ወይም የቆሰሉ ወታደሮችን መግደል ከጦር ወንጀል ጋር እንደሚስተካከል፣ ምናልባትም በሰብአዊነት ላይ የሚፈጸም ወንጀል ሊሆን እንደሚችል በሪፖርቱ አመልክተዋል። ዓለም አቀፉ የሰብአዊ መብቶች ተሟጋች አምነስቲ ያወጣው ሪፖርት በተመለከተ ይህ ዘገባ እስከተሰናዳበት ሰዓት ድረስ ከህወሓት በኩል የተሰጠ ምላሽ የለም። የህዳሴው ግድብ ሁለት የኃይል ማመንጫዎች ሙከራ እየተደረገ ነው ተባለ። ባለፉት ሁለት የክረምት ወቅቶች ውሃ በያዘው በታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል ማመንጫ ተርባይኖችን በውሃ የመሞከር ስራ መጀመሩ ተነግሯል። አስቀድሞ የኃይል ማመንጫ ተርባይኖቹ የተሳካ ደረቅ ሙከራ እንደተደረገም ዋዜማ ሬዲዮ ዘግቧል። የኃይል ማመንጫ የደረቅ ሙከራ የሚባለው የኃይል ማመንጫዎች ተገጥመው መስራታቸው የሚረጋገጥበት የቴክኒክ ሙከራ ነው። አሁን ሁለቱን የኃይል ማመንጫ ተርባይኖችን በውሃ የመሞከር ስራ እየተከናወነ ይገኛል የተባለ ሲሆን ይህም ተርባይኖቹ ውሃን ተጠቅመው ኤሌክትሪክ ኃይልን ማመንጨት እንደሚችሉ በማረጋገጥ በውሃ ኃይል ማመንጫዎቹን የመሞከሩ ስራም በተሳካ ሁኔታ እየተከናወነ ስለመሆኑም ነው የተሰማው። የኃይል ማመንጫዎቹ በውሃ ተሞክረው የሚመነጨው ኃይልም ወደ ብሔራዊ የኃይል ቋት የሚገባ ሳይሆን ለሙከራ ያህል ብቻ የሚከናወን ነው። ሆኖም በውሃ የሚደረገው ሙከራ ግድቡ የኤሌክትሪክ ኃይል አመንጭቶ ወደ ብሔራዊ ቋት ለማስገባት ለሚደረገው ጥረት ግን ወሳኝ መሆኑ ተነግሮለታል። በውሃ ሙከራ እየተደረገላቸው ያሉት የኃይል ማመንጫ ተርባይኖች በግድቡ በታችኛው የውሃ መቀበያ አካባቢ ያሉት ሲሆኑ የተቀሩት 9 የኃይል ማመንጫዎች በአንጻሩ ከፍ ወዳለው የግድቡ አካል ላይ ስለሚገጠሙ በቀጣይ ግድቡ በሚይዘው ውሃ የሚሞከሩ ይሆናል። የአሁኑ የኃይል ማመንጫዎቹ የውሃ ሙከራ ሲጠናቀቅም ወደ ሙሉ የኃይል ማመንጨት ይገባሉ። ታላቁ የኢትዮጵያ ህዳሴ ግድብ በ2012 እና 2013 ክረምቶች ለተከታታይ ጊዜ ውሃ ይዟል። በሶማሌ ክልል አውባሬ ከተማ ሁለት ወጣቶች መገደላቸውን ተከትሎ ውጥረት መንገሱ ተነገረ። በሶማሌ ክልላዊ መንግስት በምትገኘው አውባሬ ከተማ ሁለት ወጣቶች መገደላቸውን ተከትሎ ውጥረት መንገሱ ተነግሯል። ከክልሉ የሚወጡ መረጃዎች እንደሚያመለክቱት ሻርማርክ ኡመርና አብዱልፈታህ ኢስማኤል የተባሉ የሁለተኛ ደረጃ ማጠናቀቂያ ፈተና ወስደው ውጤታቸውን እየተጠባበቁ የሚገኙ ተማሪዎች በክልሉ ርዕሰ መስተዳደር አቶ ሙስጠፋ መሐመድ ላይ ተቃውሞ ማሰማታቸውን ተከትሎ በልዩ ኃይል አባላት ተገድለዋል። ይህንኑ የተማሪዎቹን ግድያ ተከትሎ በአካባቢው ድርጊቱን የሚያወግዙ ተቃውሞዎች መደረጋቸው እየተነገረ ይገኛል። ከሁለቱ ተማሪዎች ግድያ ጋር በተገናኘ መግለጫ ያወጣው የሶማሌ ጉዳይ ኮንግረስ ወጣቶቹ የክልሉ ርዕሰ መስተዳደር አቶ ሙስጠፋ ኡመር ስልጣናቸውን እንዲለቁ በጩኸት መግለጻቸውን ተከትሎ ተገድለዋል ብለዋል። በመግለጫው ገዢው ብልጽግና ፓርቲ የኢህአዴግን ፍኖት እየተከተለ ነው ያለው የሶማሌ ጉዳይ ኮንግረስ የክልሉ ልዩ ኃይል ንጹሐን ላይ ጥቃት ከመሰንዘር እንዲታቀቡ ጠይቀዋል። ነገር ግን የተማሪዎቹን ግድያ በተመለከተ የሶማሌ ክልላዊ መንግስት ይህ ዘገባ እስከተሰናዳበት ሰዓት ድረስ የሰጠው ማብራሪያ የለም። የሶማሌ ክልልን በተመለከተ ባለፉት ቀናት የተለያዩ መረጃዎች መውጣታቸው ይታወቃል። ጥር 29 2014 የክልሉ ገዢ ብልጽግና ፓርቲ የተወሰኑ አመራርና አባላት ፓርቲያቸው ውስጥ ተንሰራፍተዋል ያሉትን የመልካም አስተዳደር ችግር ለመታገል የእርምት እንቅስቃሴ መጀመራቸውን መግለጻቸው ይታወሳል። ሆኖም የቡድኑን መግለጫ በተመለከተ የተናገሩት የሶማሌ ብልጽግና ፓርቲ የጽህፈት ቤት ኃላፊ አቶ መሐመድ ሻሌ ግለሰቦቹ ከዚህ ቀደም በለውጡ ሰሞን ኃላፊነት ተሰጥቷቸው የነበረ ቢሆንም ከስነ ምግባር ጋር በተያያዘ የተባረሩ መሆናቸውን ገልጸዋል። ከ2 ቀናት በፊት የሶማሌ ክልላዊ መንግስት ባወጣው መግለጫ ደግሞ በክልሉ መቀመጫ ጅግጅጋ ከተማ መፈንቅለ መንግስት እንዳለ ተደርጎ የሚሰራጭ መረጃ መኖሩን ጠቅሶ መረጃውን ፍጹም ሐሰት ነው ብሎታል። የክልሉ መንግስት አያይዞም በአንዳንድ ቦታዎች ጸረ ለውጥ የሆኑና በሙስና እንዲሁም በውጭ ሀገራት ከሚገኙ ለውጥ አደናቃፊ አካላት በድብቅ ግንኙነት ሲያደርጉ ተደርሶባቸዋል ያላቸው አካላት ሰላም ለማደፍረስ ያደረጉት ሙከራ መክሸፉንም አመልክቷል። መንግስት በድጋሚ በተቆጣጠራቸው የአማራ ክልል የኦሮሚያ ልዩ ዞን አካባቢዎች በመቶዎች የሚቆጠሩ ንጹሐን መገደላቸው ተዘገበ። መንግስት ከታህሳስ ወር ወዲህ በድጋሚ በተቆጣጠራቸው የአማራ ክልል የኦሮሚያ ልዩ ዞን አካባቢዎች በመቶዎች የሚቆጠሩ ንጹሐን ዜጎች መገደላቸውን የዘገበው አዲስ ስታንዳርድ ድረገጽ ነው። ድረገጹ ይዞት በወጣው የምርመራ ዘገባ በእነዚህ አካባቢዎች የመንግስት የጸጥታ ኃይሎች በወሰዱት እርምጃ በእስር ላይ የነበሩ ሰዎችን ጨምሮ በመቶዎች የሚቆጠሩ ሲገደሉ፣ በሺዎች የሚገመቱ ሰዎች ደግሞ በቁጥጥር ስር መዋላቸው ተገልጿል። ሆኖም የመንግስት አካላት እርምጃው አሸባሪ ባሏቸው አካላት ላይ የተወሰደ ስለመሆኑ መግለጻቸውን የአዲስ ስታንዳርድ ዘገባ አመልክቷል። ግድያውን በተመለከተ ድረገጹ አናገርኩት ያለ ግለሰብ የመንግስት የጸጥታ ኃይሎች ወደ አካባቢው መግባታቸውን ተከትሎ ወስደውታል ባለው እርምጃ በርካቶችን እንዳገኙ መግደላቸውን አመልክቷል። ይኸው ግለሰብ አክሎም ግድያው ወደ ተፈጸመበት ቦታ በማለፍ አስክሬን መሰብሰብ ተከልክሎ እንደነበርም በማስታወስ ከ4 ሳምንት በኋላም በቡልዶዘር ተቆፍሮ በጅምላ እንዲቀበሩ መደረጉን አንስተዋል። ይኸው ግለሰብ ከታሰሩት መካከል በርካቶቹ የኦሮሞ ነጻነት ሰራዊትና ህወሓትን ትደግፋላችሁ መባላቸው በመጥቀስ አንዳንዶቹም ህወሓት ወደ አካባቢው ሲመጣ እንዴት አልሸሻችሁም እንደተባሉ መግለጹም በዘገባው ተመላክቷል። ሌላው የዓይን እማኝ በበኩሉ የአካባቢው ሚሊሻዎች ቤት ለቤት እየዞሩ ወንድሙን ጨምሮ ሌሎችንም ወረባቦ ወደ ተባለ ቦታ ወስደው እንደገደሏቸው ገልጿል። ሶስተኛው እማኝ በበኩሉ ኢናትሌ በተባለ ቦታ ብቻ 28 ሰዎች መገደላቸውን ያመለከተ ሲሆን የሟቾቹ አስክሬን ለቀናት ሳይነሳ መቅረቱንም ነው የገለጸው። የተባለውን ግድያ በተመለከተ የተናገሩት የጅሌ ጥሙጋ ወረዳ አስተዳዳሪ አቶ አህመድ መሐመድ ግን የመንግስት የጸጥታ ኃይሎች ያሰሩት ህወሓትና ከኦሮሞ ነጻነት ሰራዊት ጋር ብቻ ግንኙነት ያላቸው ግለሰቦችን ነው። አስተዳዳሪው እኔ እስከማውቀው ድረስ አንድም ሰው ላይ አልተተኮሰም ብለዋል። ነዋሪዎች ግን አሁንም ግድያው መቀጠሉን ይናገራሉ። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ50 ብር ከ50 ሳንቲም ተገዝቶ በ51 ብር ከ51 ሳንቲም ሲሸጥ ውሏል። አንድ ዩሮ በ57 ብር ከ30 ሲገዛ በ58 ብር ከ44 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ65 ብር ከ34 ሳንቲም ተገዝቶ በ66 ብር ከ65 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 12 ብር ከ44 መሸጫው ደግሞ 12 ብር ከ68 ሳንቲም ነበር። የሳውዲ ሪያል 12 ብር ከ17 ሳንቲም ተገዝቶ በ12 ብር ከ42 ሳንቲም ተሽጧል። የኩዌት ዲናር መግዣው 159 ብር ከ19 ሳንቲም መሸጫው ደግሞ 162 ብር ከ38 ሳንቲም መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩን።